ወደብ የእድገት ምስጢር፣ የገቢ ምንጭ፣ አንዳንዴ ደግሞ ስጋትም የሚሆንበት ሁኔታ አለ። ውድ የአሃዱ ቤተሰቦች፣ በዛሬው የመልህቅ መሰናዷችን በይደር ሳይቋጭ የቀረው የኢትዮጵያ የባህር በር የማግኘት ጉዳይ በጎረቤት ሀገራት ዘንድ ሲቃኝ ምን ነጥቦች ይቀመጣሉ የሚለውን እንዳስሳለን። አልጀዚራ for Center Studies፣ ቢቢሲና ክራይሲስ ግሩፕ ላይ የወጡትን ሐተታዎች በመተርጎም ጥንቅሩን አዘጋጅተናል። ፍቅረ ሚካኤል ዘየደ አብራችሁ እንድትቆዩ እጋብዛችኋለሁ። ኢትዮጵያ በዓለም ላይ ካሉት 45 ወደብ አልባ ሀገራት አንዷ ስትሆን ከ32 ወደብ አልባ ታዳጊ ሀገራት ውስጥም ትመደባለች። ከእነዚህ ውስጥ 16ቱ የአፍሪካ ሀገራት ናቸው። የንግድ ወጪ ወደብ ካላቸው በ2 እጥፍ እንደሚጨምርም ጥናቶች ይጠቁማሉ። እድገታቸውም ወደብ ካላቸው ሀገራት ጋር ሲነጻጸር በ6% ሊቀንስ እንደሚችል ይታመናል። ለወደብ አገልግሎት የሚወጣ ወጪ ለገቢ ንግድ የሚወጣው ወጪ እንዲጨምር ምክንያት ይሆናል። በመሆኑም ለኢትዮጵያ ወጪና ገቢ ንግድ መዛባት የራሱ የሆነ ጫና አለው። ወደብ አለማግኘት የተጋነነ የወደብ ወጪ በዓለም አቀፍ ንግድ ተወዳዳሪነት ላይ አሉታዊ ተጽዕኖ ስላለው ኢትዮጵያ በዚህ ረገድ እየተጎዳች እንደሆነም መረጃዎች ያሳያሉ። ከባህር ለሚዋሰኑ ሀገራት 20 ኪሎ ሜትር የባህር ጠረፍ ትልቅ ላይመስል ይችላል። በዓለም ከፍተኛ የሕዝብ ቁጥር ኖሯት የባህር በር ለሌላትና ለወጪ ገቢ ምርቶቿ ከፍተኛ የወደብ ኪራይ ለምትከፍለው ኢትዮጵያ በእርግጥም 20 ኪሎ ሜትር የባህር ጠረፍ ትልቅ ዋጋ አለው። ኢትዮጵያ 95% የሚሆነውን የወጪ ገቢ ምርቶቿን የምታንቀሳቅሰው 31 ኪሎ ሜትር በተዘረጋው የጅቡቲ ወደብ ላይ ነው። ታዲያ ለኢትዮጵያ የባህር በር ማግኘት የህልውና ጉዳይ መሆኑን በኢትዮጵያ መንግስት በኩል በተደጋጋሚ ሲነገር ነበር። ኢትዮጵያ የባህር በር ባለቤት ለመሆኗ ጽኑ የሆነ ፍላጎትን የምታሳየው ለባህር ላይ ንግድ ብቻ ላይሆን ይችላል የሚል መላምቶችም ይሰነዘራሉ። በአንድ ወቅት በምጽዋና አሰብ ላይ የባህር ኃይል ባለቤት እንደነበረችም ሳይዘነጋም። ይሁን እንጂ ኤርትራ እንደ አውሮፓውያኑ አቆጣጠር 1993 ከኢትዮጵያ ተለይታ ነፃ ሀገር ስትሆን ኢትዮጵያ ወደቦቿንና የባህር ጠረፏን አጣች። ታዲያ ኢትዮጵያ የባህር ኃይሏን መመለስ ለምን አስፈለጋት የሚለው ጥያቄ ለዚህ ነው የሚነሳው። የቀድሞ በኢትዮጵያ የአሜሪካ አምባሳደር ዴቪድ ሺን እንደሚሉት ከሆነ ኢትዮጵያ ከሶማሊላንድ ጋር የመግባቢያ ሰነድ የፈረመችበት ዋነኛ ምክንያት የባህር ላይ ወታደራዊ ጦር ሰፈር ለመገንባት ፍላጎት ስላላት ነው ብለው ያምናሉ። አሃዱ ሬዲዮ ከወራት በፊት በተንቀሳቃሽ ምስል ያነጋገራቸው የአፍሪካ ቀንድ ሀገራት የፖለቲካ ተንታኝ ፕሮፌሰር ላውረንስ ፍሪማን በበኩላቸው ስለ ወደብ ስምምነት ሲያነሱ በምስራቅ አፍሪካ ውስጥ የምትገኘው ኢትዮጵያ የራሷን እድገት በመጠበቅ የቀጠናው ሀገራት እንዲያድጉ የምትደግፍ እንጂ የምትገፋ አይደለችም። ኢትዮጵያና ሶማሊያ ወደ ግልጽ ጦርነት የሚያመሩበት እድል የጠበበ ነው ሲሉ ተናግረው ነበር። በአትላንቲክ ካውንስል አፍሪካ ሴንተር ባልደረባ የሆኑት ማይክል ሹርኪን ደግሞ የኢትዮጵያ የባህር በር ፍላጎት ሶማሊያን ቢያስቆጣም የተሻለ ያለችውን አማራጭ ግን ወስዳለች ባይ ናቸው። ኢትዮጵያ የባህር በር ለማግኘት ጽኑ ፍላጎት አላት የሚሉት ማይክል የባህር በር ለማግኘት ሲባል ለሶማሊላንድ እውቅና መስጠት ሊያስከትል የሚችለውን አደጋ ቀድሞውኑ ከግምት በማስገባት የተወሰደ አማራጭ ነው ይላሉ። የሶማሊያ ፖለቲከኞች ይህ ክስተት የአፍሪካ ቀንድን ሰላምና መረጋጋት ሊያደፈርሰው ይችላል ሲሉ በወቅቱ አሳስበው ነበር። የወደብ ጉዳይን በተመለከተ ከኢትዮጵያ ጋር ንግግር ላይ ከነበሩት ሀገራት መካከል ኬንያም ነበረች። ኬንያ በ400 ሚሊዮን ዶላር ወጪ አስገንብታ በቅርቡ ያጠናቀቀችው አዲሱ የላሙ ወደብ ለኢትዮጵያ ደቡባዊ አቅጣጫ የመጓጓዣና የመጋዘን ወጪን በከፍተኛ መጠን የሚቀንስ ወደብ ሆኖ ያገለግላል። ከዩጋንዳ ጋር በመቀናጀትም ኢትዮጵያ ላሙ ወደብ ላይ የራሷ መገልገያ ኮሪደር እንዲኖራት የሚያስችል ስራዎች በኢትዮጵያ በኩል አሁንም ቀጥለዋል። የዓለም ባንክ በበኩሉ ኬንያ በላሙ 15% የኢትዮጵያን የወደብ ፍላጎት ከጅቡቲ ልትወስድ እንደምትችል ከዚህ ቀደም መተንበዩ አይዘነጋም። ይህ ማለት ታዲያ ኢትዮጵያ ከሶማሊላንድም ይሁን ከሌላ ሀገር የወደብ ስምምነት ስታደርግ ኬንያ በላሙ መዘግየት የተነሳ ገቢዋን እያጣችው እንደሆነ ገታው ነበር። ይህም የሆነው የሶማሊላንዱ መሪ ሙሴ ቢሂን በማስተናገዷ የተነሳ ነው። ታዲያ እንዲህ እንዲህ ሆኖ ኬንያ ለሶማሊላንድ እውቅና የምትሰጠው በሶማሊያ ውስጥ እንዳለች አንድ የአካባቢያዊ መንግስት ብቻ ነው። ሆኖም ልክ እንደ ኢትዮጵያ ሁሉ ኬንያም በሀርጌሳ የቆንጽላ ቢሮ እንዳላት ሳይዘነጋም። ግብፅም ብትሆን በቀይ ባህር ዳርቻ በርካታ ወደቦች ያሏት፣ በአካባቢው ቁልፍ ሚና ያላት ሀገር ናት። ስምንት የንግድ ወደብና አምስት የፔትሮሊየም፣ የማዕድንና የቱሪስት ወደቦችም አሏት። የጎረቤት ሀገራቱ ኢትዮጵያ ያደረገችው የወደብ ስምምነት ብዙ ጥያቄ አንስተውበት እስካሁንም መቋጫ አላገኘም። ኢትዮጵያም የቀጥታ ወደብ ባለቤትነት ጥያቄዋ በየትኛው በኩል ይፈታል? በኤርትራ፣ በጅቡቲ፣ በሶማሊላንድ አሁንም ያልተፈታ ጉዳይ ሆኖ ቀጥሏል። ውድ ቤተሰቦቻችን፣ በዛሬው የመልሕቅ መሰናዷችን የኢትዮጵያ የባህር በር የማግኘት ጉዳይ ወደ የትኛው አቅጣጫ እያመራ ነው የሚለውን በጥቂቱ አነሳን። ሳምንት በሌላ መሰናዶ እስክንገናኝ ቸር ቆዩልን።